የኢትዮጵያ ታምርት ንቅናቄ የኢትዮጵያ ምርቶችን ለማስተዋወቅ፣ በአምራችና በፋይናንስ ተቋማት መካከል ትብብርን ለማጎልበት እንዲሁም በዘርፉ ያሉ ማነቆችን ለመፍታት በማለም ፕሮግራምና initiative ተቀርጾለት ተግባራዊ የተደረገ ሀገራዊ ንቅናቄ ነው። ሀገራዊ ንቅናቄው የኢንዱስትሪ ዘርፍ ማነቆችን ለመፍታት ወደ ስራ የገባ ፕሮጀክት ነው ያሉት የኢንዱስትሪ ሚኒስትሩ መላኩ አለበል፣ በዚህ ሂደት ውስጥ የተገኙ ውጤቶችን ለማስቀጠልና ተቋማዊ አድርጎ ለመሄድ የዘንድሮ የኢትዮጵያ ታምርት ኤክስፖ 2016 ዓለም አቀፍ ይዘትን ጠብቆ ተሰናድቷል ሲሉ ገልጸዋል።
ከ130 በላይ ትልልቅ አምራች ኢንዱስትሪዎችና ከ80 በላይ አነስተኛና መካከለኛ ኢንተርፕራይዞች በድምሩ ከ210 በላይ ኩባንያዎች የተሳተፉበት፣ ከ500 በላይ ተጋባዥ እንግዶች፣ 150 በኢትዮጵያ የሚኖሩ አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልማት አጋራት የሚገኙበት፣ 50 የውጭ ባለሀብቶች በኤምባሲዎቻችን አማካኝነት የተጋበዙበትና የሚሳተፉበት ነው። ከ600 በላይ የንግድና ኢንቨስትመንት ትስስሮችን በማድረግ ከ3 ቢሊዮን ብር በላይ ግብይት እንደሚካሄድም ይጠበቃል።
አቶ መላኩ አለበል መንግስት ባለፉት 2 ዓመታት ለአምራች ዘርፉ እድገት ያለውን ቁርጠኝነት የሚያሳዩና በተግባር ውጤት ያስገኙ እርምጃዎችን ወስዷል ብለዋል።
አዲስ የኢንዱስትሪ ፖሊሲ ተዘጋጅቶና ጸድቆ ወደ ስራ እንዲገባ ተደርጓል። ሁለተኛ፣ ኢትዮጵያ ከውጭ የምታስመጣቸው ምርቶች በሀገር ውስጥ ለመተካት የሚያስችል የተኪ ምርት ስትራቴጂ ጸድቆ ወደ ስራ እንዲገባ ተደርጓል። በዚህም ባለፉት 9 ወራት ብቻ በተጣራ አለካክ 1.97 ቢሊዮን ዶላር የሚያወጡ ምርቶችን መተካት ተችሏል። አንዳንዶቹ ምርቶችም የሀገር ውስጥ ፍጆታችን ሸፍነው ወደ ኤክስፖርት መግባት ጀምረዋል።
በተጨማሪም የአምራች ኢንዱስትሪዎችን የገበያ ድርሻ ለማሳደግና የሀገር ውስጥ አምራቾችን ለማበረታታት የተቀመጡ አቅጣጫዎች በአጭር ጊዜ ተጨባጭ ስኬት ተገኝቶባቸዋል ብለዋል።
ወደ ፓርኩ የገቡ ኢትዮጵያውያን ድርጅቶች ድርሻ ከ53% በላይ ሆኗል። አምስተኛ፣ በኢንዱስትሪ ፓርክ ውስጥ የሚመረቱ ምርቶች ለውጭ ገበያ ብቻ ያቀርቡ የነበሩትን ኩባንያዎች እንደየምርቱ አይነት ከ50% እስከ 100% ወደ ሀገር ውስጥ ገበያ ገብተው እንዲሸጡ በመደረጉ በጥሬ ዕቃ አቅርቦት ተቸግረው የነበሩ አነስተኛና መካከለኛ ኢንዱስትሪዎች የግብዓት እጥረት ለማቃለል አስችሏል። የሀገር ውስጥ ገበያን በማረጋጋትም አስተዋጽኦ አበርክቷል።
የአምራች ኢንዱስትሪዎችን የፋይናንስ አቅርቦት ችግር ለመፍታት ለአምራቹ ሲቀርብ የነበረውን የ12% ድርሻ ወደ 16% ማሳደግና ሌሎች በመንግስት የተወሰዱ እርምጃዎች ከ600 በላይ የሚሆኑ ስራ ያቆሙ ኢንዱስትሪዎች ዳግም ወደ ማምረቱ እንዲገቡ አስችሏል ብሏል።
በተለያዩ ምክንያት ስራ ቆመው የነበሩ 395 ኢንዱስትሪዎችን እና በትግራይ ክልል 217 ኢንዱስትሪዎችን ወደ ስራ እንዲመለሱ አስችሏል። የአምራች ኢንዱስትሪ የማምረት አቅም አጠቃቀም በ2013 ከነበረበት 47% በ2016 በጀት ዓመት አጋማሽ ወደ 56% ለማድረስ አስችሏል። የኢንዱስትሪ ምርት በ2013 ከነበረበት 36% የሀገር ውስጥ ምርት ድርሻ በዚህ ዓመት አጋማሽ ወደ 39% ማሳደግ ችሏል። የስራ ዕድልን በተመለከተም ዘርፉ በየዓመቱ ይፈጥር ከነበረው 172 ሺህ ቋሚ የስራ ዕድል ወደ 256 ሺህ ማድረስ ተችሏል።
ሚኒስትሩ ከኢትዮጵያ የመልማት አቅምና ፍላጎት አንጻር ብዙ ቀሪ ስራዎች መኖራቸውን አመላክተው በተጀመረው አግባብ በቅንጅት መስራት ከተቻለ በአጭር ጊዜ የኢትዮጵያን ብልጽግና እውን ማድረግ እንችላለን ብለዋል።
የአሰራር ስርዓታችን በማዘመን፣ መሰረተ ልማቶችን ተደራሽ በማድረግ፣ የመስሪያ ቦታ በማዘጋጀት፣ የፋይናንስ አቅርቦትን በማሻሻልና በድምሩ አዲሱን የኢንዱስትሪ ፖሊሲ ተፈጻሚ በማድረግ ነው። እንደ ሀገር የተፈጠሩ መልካም አጋጣሚዎችን በመጠቀም ውጤታማ ለመሆን መትጋት፣ በጥራትና በብዛት በማምረት በሀገርና በዓለም ገበያ ተወዳዳሪ መሆን ደግሞ የአምራች ኢንዱስትሪ ባለሀብቶችና የኢንተርፕራይዞች ድርሻ ይሆናል ማለት ነው።